ይጸልያል ነው፣ መዳን በክርስቶስ ነው። የኔ የምኖረው እንዲሁ ዝም ብዬ ለራሴ ስለተመቸኝ ነው እንጂ ለጽድቅ ብዬ አይደለም እያሉ ሲናገሩ መናፍቅ ነህ፣ ተልከህ ነው፣ እንትን ነህ ምናምን እየተባሉ ልብሳችንን ቆባችንን አውልቁልንና ውጡልን እየተባሉ እየተባረሩ እና ቤተክርስቲያኒቱ በጣም ደንግጣለች።
ይኸውላችሁ ደንግጣለች ቢል የእነሱን ነው።
አሉ ቤተ ክህነት እዚያው ቤተ ክህነት ግቢ ቆባችንን አውልቁልንና ውጡልን እየተባሉ እየተባረሩ እና ቤተክርስቲያኒቱ በጣም ደንግጣለች። እንዲያውም ቤተ ክህነት እኮ አሉ እኮ ቤተ ክህነት እዚያው ቤተ ክህነት ግቢ አሉ፣ ምንም ጥርጥር የለውም አሉ። ናፈቃችሁን ዘገያችሁብን እያሉ ነው። እንደሞ እንገባለን፣ ምንም ጥርጥር የለውም።
ይሄን አንድ ሌላ አንድ ደግሞ ልጀምርላችሁ። መቼም ነገር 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 ያነሳዋል ነው። ናፈቃችሁን እሱ ሊናፍቀን።
ቆይ ግን ዲያቆን አንድ ጥያቄ ልጠይቅህ። ይሄ ሰውዬ መምህር ነኝ ብሏል አደለ? እሺ መምህር፣ ዲያቆን ነኝ ብሏል። እሺ ዲያቆን፣ መሪጌታ ነኝ ብሏል አደለ? ብሏል በራሱ አደለ? መሪጌታ ቆብ ያደርጋል እንዴ?
ሲጀመር መሪ ጌታ እኮ ማህሌቱን የሚመራ እኮ ነው ማለት። በነገራችን ላይ ዚቅ ማወቅ እንድታውቁት በቤተ ክርስቲያናችን የምስክር ትምህርት ቤቶች ምሳሌ
እስኪ ግን ዞር ዞር አድርግልኝ፣ ተፈንክቷል እንዴት ሲንየው?
እኔም እሱ ነው ጥያቄ።
አሁን ይሄ ጭንቅላት እኔ አሁን እዚህ ጋር በጩቤ ተወግቻለሁ ድሮ ስጠጣ ማለት ነው። እና ይሄ ሰውዬ እኔ እኮ ያኔም አየሁት ምንም የተወጋ ነገር የለውም ዙሪያውም ማለት ነው። እና ግን አሁን እዚህ ያላችሁ ወንድሞቻችን እኔ እንድትረዱኝ የምፈልገው መነኩሴ ነኝ ካለ chick አለችው አሁን አይደለ? Chick ስላለችው አሁን ማውለቅ አለበት አይደለ? እንደ መነኩሴ ነኝ እንኳን ካለ ማለት ነው። ግን መሪጌታ ዲያቆን ነኝ እያለ ቆብ ማድረጉ ቢዝነስ ይሄ ነው ገንዘብ። መሪጌታ ጽጌ በጣም በማፊያ ነው በነገራችን ላይ። ቀጥል ዲያቆን።
ቢንዬ በደንብ እንዲያው ከተነሳ አይቀር ሁሌ እናገረዋለሁ እያልኩ የነበረው መርጌታ መሆንና ምሳሌ አቋቋም። አሁን አንድ ሰው መርጌታ የሚባል የምን መምህር ሲሆን ነው? ወይ የአቋቋም መምህር፣ ወይ የቅዳሴ መምህር፣ ወይ የድጓ መምህር፣ ወይ እነዚህን የመሰሉት በምስክር ጉባኤ ምስክር ያለው ሰው ነው መርጌታ የሚባለው ቢንዬ። አሁን ምሳሌ አቋቋም ቤት ይገባና ምሳሌ የሆነ እዛ ቀለሜ ቤት አንዱ የሚለፈልፈው አቋቋም ቤት ገብቶ ግን ገና ክብረ በዓል አይደለም ወርሃ በዓል ምናምን እንኳን ያልደረሰ ማለት ትምህርቱን የምታውቁት ሰዎች እንግዲህ ታውቁታላችሁ እያስባለሁ። ገና የሆነች መልክ የሆነች ዚቅ ምናምን ይዞ ነው እንደዚያ የሚለው። በጣም ሰፊ ነው ትምህርቱ። አንድ ሰው የድጓ መምህር ሲሆን ቢኒ በአጋጣሚው እንድታውቁት መዝሙረ ዳዊት በቃሉ ይዞ ስንትን ድጎውን በቃሉ ሸምድዶ።